ደብረ ጽዮን ለኤርትራ መንግስትና ለአማራ ክልል ይድረሱልኝ ያሉትን ዛቻ አስተላልፈዋል። ከትግራይ ቴሌቪዥን ጋር ቆይታ አድርገው የነበሩት ዶክተሩ በዚህ መልእክታቸው ላይ ምን አሉ የሚለውን ጥያቄ የሚመልስ ዘገባ አዘጋጅተናል። አሜሪካ ለዩክሬኑ ፕሬዝዳንት ሀገር ለቀው እንዲወጡ ጥያቄ ማቅረቧ ተሰምቷል። ይህንን የአሜሪካን ጥያቄ ፕሬዝዳንቱ በምን መልኩ ተቀብለውት ይሆን? በዩክሬን ዋና ከተማ ኪየቭ ያለው አሁናዊ ሁኔታስ ምን ይመስላል? የመረጃችን አካል ነው። ስምንት ኢትዮጵያውያን እስረኞች በኬንያ ከእስር ቤት ማምለጣቸውም ተሰምቷል። እነዚህ እስረኞች በኬንያ ምን ይሰራሉ? ያሰራቸውስ ማን ነው? ፖሊስስ በጉዳዩ ላይ ምን አለ? የሚሉትን ጉዳዮች የመረጃ ሰዓታችን በስፋት ይመለከታቸዋል። የታላቁ የኢትዮጵያ ህዳሴ ግድብ የግንባታ ወጪ 200 ቢሊዮን ብር ሊደርስ እንደሚችልም ተነግሯል። በ80 ቢሊዮን ብር ይሰራል ተብሎ የተጀመረው ግድብ ይህን ያክል ልዩነት ለምን አመጣ በሚለው ዙሪያ የግንባታው ስራ አስኪያጅ የሰጡት መረጃ አለ፣ የምናስደምጣችሁን የሚሆነው። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምናላችሁ። ከተለያዩ የመረጃ ምንጮች ያሰባሰብናቸውን መረጃዎች ወደ እናንተ ለማድረስ እነሆ ተዘጋጅተናል። አብራችሁን በመቆየት እስከ ፍጻሜው ድረስ ትከታተሉን ዘንድ የምንጋብዛችሁ ቻናላችንን share፣ like እና subscribe ማድረጎን እንዲሁም የደወል ምልክቱን እየተጫናችሁ ቤተሰባችን መሆንዎን እንዳትዘነጉ በማስታወስ ነው። አብራችሁን ቆዩም። ህወሓት ተስፋፊ ባለው የአማራ ኃይልና ኤርትራ ላይ እርምጃ ወስዳለሁ አለም። በቅርቡ በጀኔራል ጻድቃን የሚመራው ኃይል በቁም እስር ላይ እንዳደረጋቸው የተነገረላቸው ዶክተር ደብረጽዮን ከትግራይ ቴሌቪዥን ጋር አድርገውታል በተባለ ቆይታ ላይ ይህንን ሀሳብ ማንሳታቸው ተዘግቧል። ዶክተር ደብረጽዮን ገብረ ሚካኤል ከትግራይ ቴሌቪዥን ጋር በነበራቸው ቆይታ የአገሪቱን ነጻነት ለአምባገነኑ ኃይል አሳልፈው የሰጡ የፖለቲካ ኃይሎች ዋነኛ ተጠያቂዎች ናቸው ሲሉም ተደምጠዋል። የትግራይ ህዝብ ትግራይ ሙሉ በሙሉ ነጻ እስክትወጣ ድረስ ከወራሪው የአምባገነኑ ኢሳያስና የባንዳነት ሚና እየፈጸሙ ካሉ ተስፋፊ ኃይላት ጋር የሚያደርገውን ትግል አጠናክሮ ይቀጥላል ሲሉም ዝተዋል። ዶክተር ደብረጽዮን ገብረ ሚካኤል እንደገለጹት የትግራይ ህዝብ ድሮም ለወራሪዎች ተንበርክኮ አያውቅም። አሁንም ወራሪዎች በሰላም ከትግራይ ጠቅልለው እስካልወጡ ድረስ ጠላቶቹን እያሳደደ የጀመረውን ትግል አጠናክሮ ይቀጥላል። ሌሎች የኢትዮጵያ ህዝቦችም ከራሳቸው መሰረታዊ ጥቅም ተነስተው አምባገነኑን ኢሳያስ መዋጋት አለባቸው ብለዋል። ዶክተር ደብረጽዮን እነዚህንና መሰል አስተያየቶችን መስጠታቸውን ተከትሎ ከመንግስት በኩል እስካሁን ድረስ የተባለ ነገር የለም። እንዲሁም ደብረጽዮን በቀጥታ የወቀሷቸውና ዛቻ ያስተላለፉባቸው የኤርትራ መንግስትና የአማራ ክልል ባለስልጣናትም እስካሁን ድረስ የሰጡት ምላሽ የለም። የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ አገራቸውን ለቀው እንዲወጡ ከአሜሪካ የቀረበላቸውን የድጋፍ ጥያቄ ሳይቀበሉት መቅረታቸው ተሰማም። ፕሬዝዳንቱ ውጊያ ያለው እዚህ ነው፣ የምፈልገው የጦር መሳሪያ እንጂ የማምለጫ መንገድ አይደለም ማለታቸውን የዘገበው አሶሺየትድ ፕሬስ ነው። ዋሽንግተን ፖስት የአሜሪካና የዩክሬን ባለስልጣናትን ጠቅሶ እንደዘገበው አሜሪካ ፕሬዝዳንት ዜሌንስኪን ለመርዳት ተዘጋጅታ ነበር። ፕሬዝዳንቱ የሩሲያን ወረራ ተከትሎ በወሰዱት አቋም በማህበራዊ ሚዲያዎች ላይ በስፋት ሲወደሱ ቆይተዋል። የቀድሞ ኮሜዲያንና ተዋናይ ፕሬዝዳንት ዜሌንስኪ ባደረጉት ንግግር ጥቃት ስትፈጽምብን ፊት ለፊት እንጋፈጣቸዋለን እንጂ አንሸሽም በማለት አገራቸውን ከወረራው ለመከላከል ትግላቸውን እንደሚቀጥሉ ቃል ገብተዋል። ቀደም ሲል ፕሬዝዳንቱ ከኪየቭ ለቀው ወጥተዋል የሚል ሪፖርት ከተሰራጨ በኋላ ዜሌንስኪ በ social media ላይ ከረዳቶቻቸው ጋር ሆነው ባስተላለፉት የቪዲዮ መልእክት ላይ እዚሁ ነው ያለነው በማለት ዋና ከተማ ውስጥ መሆናቸውን ተናግረው ነበር። በዩክሬን ላይ በተፈጸመው ወረራ ላይ በተወያየው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የቀረበውን ወረራውን የሚያወግዝ የውሳኔ ሀሳብ ሩሲያ ድምፅን በድምፅ መሻር መብቷን ተጠቅማ ውድቅ ማድረጓም ተዘግቧል። ወረራውን ለማውገዝ የቀረበውን የውሳኔ ሀሳብ ሩሲያ ውድቅ ስታደርገው ከ15 የጸጥታው ምክር ቤት አባላት 11ዱ ደግፈውታል። ህንድ፣ ቻይናና የተባበሩት አረብ ኤሜሬትስ ደግሞ ድምፃቸውን ሳይሰጡ ቀርተዋል። ሩሲያ የጸጥታው ምክር ቤት ቋሚ አባልና ድምፅን በድምፅ የመሻር መብት ካላቸው አምስት ሀገራት አንዷ በመሆኗ የውሳኔ ሀሳቡ ለምክር ቤቱ ሲቀርብ ከመነሻው ተቀባይነት እንደማያገኝ ይታወቅ ነበር። በዩክሬኗ ዋና ከተማ ኪየቭ ውስጥ የጎዳና ላይ ውጊያ እየተካሄደ መሆኑም ተገልጿል። የአገሪቱ የዜና ወኪል ኢንተርፋክስ መንግስት ያወጣውን መግለጫ ጠቅሶ እንደዘገበው በከተማዋ ጎዳናዎች ላይ ውጊያ እየተካሄደ ነው። መንግስት ጨምሮም የከተማዋ ነዋሪዎች በመጠለያ ቦታዎች ላይ እንዲቆዩ ወደ መስኮቶችና በረንዳዎች እንዳይቀርቡም አስጠንቅቋል። ሌሊቱን በዩክሬን ዋና ከተማ ኪየቭ ውስጥ ፍንዳታዎች መሰማታቸውና በተለያዩ የአገሪቱ አካባቢዎች ውጊያዎች እንደተካሄዱ የሚያመለክቱ ዘገባዎችም እየወጡ ነው። በዋና ከተማ ውስጥ በሚገኙ ሜዳይን አደባባይ አቅራቢያ ከባድ ፍንዳታ የተሰማም ሲሆን፣ ትሮሽቼና በሚባል አካባቢ ደግሞ በርካታ ፍንዳታዎች መከሰታቸው ተዘግቧል። የዓይን እማኞች እንዳሉት ከዋና ከተማዋ ማዕከላዊ ክፍል ሆነው ከፍተኛ የመድፍ ፍንዳታዎችን በቅርብ ርቀት እንደሰሙ ተናግረዋል። አንድ ዘገባ እንዳመለከተውም በከተማ ውስጥ ከ50 በላይ ፍንዳታዎችና ከባድ የመትረየስ ተኩስ ተሰምቷል። ኪየቭ ከተለያዩ አቅጣጫዎች በሩሲያ ሰራዊት ጥቃት ተከፍቶባታል። የዩክሬን መንግስት ባለስልጣናት እንዳሉት በከተማዋ የተለያዩ ክፍሎች ውስጥ ውጊያዎች እየተካሄዱ ሲሆን፣ ከተማዋ የኤሌክትሪክ ኃይል የምታገኝበትን አካባቢ ለመቆጣጠር ውጊያ እየተደረገ እንደሆነም ተነግሯል። ሩሲያ ኮማንዶዎቿን በቀላሉ ወደ ኪየቭ ለማስገባት ያስችላታል የተባለውን የቫሲልኪየቭ አየር ማረፊያን ለመቆጣጠር ከባድ ውጊያ እየተካሄደም ነው። የዩክሬን ኃይሎች በጥቁር ባህር አካባቢ በምትገኘው ማይክሌቭ ከተማ ላይ በሩሲያ ሰራዊት የተሰነዘረውን ጥቃት መክተው መመለሳቸውንም ተናግረዋል። ኢትዮጵያውያን እስረኞች በኬንያ እስር ቤት ውስጥ አመለጡም። ቢያንስ ስምንት የሚሆኑ ኢትዮጵያውያን ናቸው በናይሮቢ ዶንሆልም ከታሰሩበት ቤት ያመለጡት። እነዚህ ያመለጡ የተባሉት ስምንት ኢትዮጵያውያን ከታሰሩት 57 ሰዎች መካከል የሚገኙ የነበሩ ናቸው። ወደ ሌላ ሀገር ለመሄድ እንደ መተላለፊያ የቆጠሯት ናይሮቢ ውስጥ ለ9 ወራት ያህል እንደተንገላቱም ነው የተዘገበው። ኢትዮጵያውያኑ በአስተርጓሚነት ከሚያገለግላቸው ግለሰብ ቤት ውስጥ ባሉ ሁለት ክፍሎች ነው የታሰሩት። ያለው ሁኔታም ምቹ እንዳልሆነ በመጥቀስ ፖሊስን እርዳታ ጠይቀዋል። እነዚህ ኢትዮጵያውያን ከፍላጎታቸው ውጭ ታስረንበታል ያሉትን ቤት ለቀው ሲወጡ የአካባቢው ነዋሪዎች እንዳዩዋቸውም ተናግረዋል። ከዚህ እንቅስቃሴ ጀርባ አለ የተባለ አንድ የኮንትሮባንድ ነጋዴም የናይሮቢ ፖሊስ በቁጥጥር ስር አውሎታል። ሌሎቹን ተባባሪዎቹን በቁጥጥር ስር ለማዋል እየሰራ እንደሚገኝም ፖሊስ ገልጿል። ባለፈው ሳምንት 108 ኢትዮጵያውያንን በኪርጊቲ ኪያምቡ ካውንቲ ውስጥ ከነበረው ህገወጥ አዘዋዋሪዎች መኖሪያ ቤት ውስጥ ማውጣታቸውንም እና ግለሰቦቹም በህገወጥ የሰዎች ዝውውር እንዲጠረጠሩም ፖሊስ ጨምሮ ገልጿል። በተደረገው ዘመቻ በአፍሪካ ቀንድ ውስጥ የሚንቀሳቀሰውና በሰው ልጆች ላይ የንግድ ልውውጥ ኃላፊነት ያለው ትልቅ የሰዎች ማዘዋወር ቡድን አባል በመሆን አራት ኬንያውያን ተጠርጥረው በቁጥጥር ስር እንደዋሉም ተነግሯል። በናይሮቢና አካባቢው በህገወጥ መንገድ ወደ አገሪቱ ገብተዋል ተብለው ባለፉት ሳምንታት በርካታ ኢትዮጵያውያን ዜጎች በቁጥጥር ስር መዋላቸውም ተገልጿል። ከሰሞኑ ኃይል ማመንጨት የጀመረው ታላቁ የኢትዮጵያ ህዳሴ ግድብ ሲጠናቀቅ ወጪው ከ200 ቢሊዮን ብር በላይ እንደሚሆን ተዘገበም። የግድቡ ስራ አስኪያጅ ክፍሌ ሆሮ የህዳሴው ግድብ ኃይል ማመንጨት መጀመሩ በይፋ በተበሰረበት መርሃ ግብር ላይ እስካሁን ድረስ 163 ቢሊዮን ብር ወጪ እንደተደረገበት መናገራቸው አይዘነጋም። የህዳሴው ግድብ ቀሪ ስራዎች ለማጠናቀቅ ከዚህ በኋላ በትንሹ ከ40 ቢሊዮን ብር በላይ ወጪም ይጠይቃል። በ2003 ዓ.ም የግድቡ ግንባታ ሲጀመር የተያዘለት 80 ቢሊዮን ብር ያክል ሲሆን እስከ ማጠናቀቂያው ተጨማሪ 120 ቢሊዮን ብር የሚፈልግ ፕሮጀክት ሆኗል። የህዳሴው ግድብ ከተጀመረ በኋላ የኃይል ማመንጫ ተርባይኖችን በተመለከተ ሶስት ጊዜ የእቅድ ክለሳ የተደረገ ሲሆን፣ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የተርባይኖቹ ቁጥር በመጀመሪያ እቅድ ውስጥ ከተያዘው 16 ተርባይን በሶስት እንዲቀንስም ተደርጓል። አሁን ግድቡ 13 ተርባይኖች እንዲኖሩት ተደርጎ ነው እየተገነባ ያለው። ፕሮጀክቱ ሲጀመር የኮንክሪት ግንባታውም የኤሌክትሮሜካኒካል እና ብረታ ብረት ስራዎች ለጣሊያኑ ሳሊኒ ኢምፕዲጂሎ እንዲሰጥ የነበረውን እቅድ ተለውጦ የኤሌክትሮሜካኒካልና የብረት ስራዎችን የግድቡ ግንባታ ሲጀመር ገና ከተቋቋመ ዓመት ላልሞላው የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ እንዲሰጥ በመደረጉ የወጪና የጊዜ ኪሳራ ማስከተሉን መንግስት በተደጋጋሚ ሲገልጽ መቆየቱ ይታወሳል። የጉሙዝ ታጣቂ ኃይል አባላት የስልጣን መጋራቱን ወደ ጎን በመግፋት ወደ ጫካ ተመልሰዋል ተባለም። የቤንሻንጉል ጉሙዝ ክልል በክልሉ የሚስተዋለውን የጸጥታ ስጋት ለመቅረፍ ከዓመት በፊት ለታጣቂ ኃይሎች ያደረግኩት የስልጣን ማጋራት ውጤት አላሳየም ብሏል። ክልሉ በዜጎች ላይ የሚያደርሰውን ጥቃት ለማስቆምና ያልተመለሱ ጥያቄዎች አሉኝ ብሎ በጫካ የሸፈተው የጉሙዝ ታጣቂ ኃይል ወደ ሰላም ለማምጣት ሲሰራ መቆየቱን የክልሉ የኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ መለሰ በየነ ተናግረዋል።
የኮሚኒኬሽን ጽሕፈት ቤቱ ኃላፊን ጠቅሶ አሃዱ ሬዲዮ እንደዘገበው የክልሉ መንግስት በሰኔ 2013 ዓ.ም ለቡድኑ የስልጣን ማጋራት ማድረጉ ይታወሳል። የክልሉ መንግስትም ቡድኑ ያነሳቸውን ጥያቄ ለመመለስ ከ2500 በላይ ለሚሆኑ የቡድኑ አባላት የተሃድሶ ስልጠና በመስጠት ከጫካ ወደ ከተማ እንዲገቡ ማድረጉንም ተናግሯል። ከዚህ በተጨማሪም ከ45 በላይ የሚሆኑ የቡድኑ አባላት በመንግስታዊ መዋቅር እንዲካተቱ መደረጉንም አስታውሰዋል። ከዚህ ውጭ ያሉትን የቡድኑ አባላትንም ቢሆን በሲቪል ሰርቪስ መመሪያ መሰረት ምደባ የተሰጣቸው ሁኔታ እንደነበርም ገልጸዋል። ይህ የተደረገበት ባለበት ሰዓት የህወሓት የሽብር ቡድን ጦርነት ማስፋቱን ተከትሎ የቡድኑ አባላት የስልጣን መጋራቱን ወደ ጎን በመግፋት ወደ ጫካ ተመልሰዋል ብለዋል። ቡድኑ ስምምነት የተደረሰባቸው ነጥቦች በመጣስ ወደ ጫካ ተመልሷል። ከዚህ በኋላ መንግስት ከቡድኑ ጋር የሚያደርገው ድርድር የለምም ብለዋል። ውድ ቤተሰቦቻችን፣ እስካሁን ስትከታተሉት የቆያችሁት የመረጃ ሰዓታችንን ነበር። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ቻናላችንን share፣ like እና subscribe ማድረጎን የደወል ምልክቱንም መጫኖን እንዳይዘነጉ በማስታወስ በዚሁ እንሰናበታችኋለን።